ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ መዋላ። ውድ ወንድሞች እህቶች፣ ይህ የሪያድ ሳሊሒን ደርስ ፕሮግራም ነው። በዛሬ ፕሮግራማችን አዲስ ርዕስ ነው የምንጀምረው። ርዕሳችንም ባቡል ወስየቲ ቢኒሳ፣ በሴቶች ላይ አደራ የሚል ርዕስ ነው። ቃል አላሁ ተዓላ፣ በዚህ ርዕስ ዙሪያ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወዓሽሩሁነ ቢልማዕሩፍ፣ ሴቶችን በመልካም ነገር ያዟቸው ይላል። አልማዕሩፍ ሁወ ማ ተዓረፈ ዐለይሂ ናስ፣ አልማዕሩፍ ማ ዑሪፈ ፊ ሸሪዓ። ማዕሩፍ ብሎ ማለት በሸሪዓ በቁርአን በሐዲስ ማዕሩፍ ነው፣ ጥሩ ነው፣ ኸይር ነው ተብሎ የተነገረው በሙሉ ማለት ነው። በዛ መልክ ያዟቸው። እንዲሁም ማዕሩፍ ብሎ ማለት በምትኖሩበት አካባቢ በማህበረሰባችሁ ጥሩ ተብሎ የተነገረለት የተለመደ ሆኖ ከሸሪዓ ጋር ማይቃረን ማይጋጭ በሆነ አያያዝ ያዟቸው ይላል። አልሙዓሸረቱ ቢልማዕሩፍ ይላሉ ሑስኑል ኹሉቅ፣ በጥሩ ነገር የያዟቸው ሴቶች ማለት በጥሩ ጸባይ፣ በጸባይ አይ አጅሚሉ ቢልቀውሊ ወልፊዕሊ ማዐሁነ፣ ከሴቶች ጋር ስትነጋገሩ ንግግራችሁ ያማረ ይሁን፣ ጥሩ ቃላትን ምረጡ ነው። በተግባራችሁም ጥሩ ሁኑላቸው ነው። ውድ ወንድሞች እህቶች፣ በተለይ ባሎች ከሚስቶቻችሁ ጋር ስትነጋገሩ አብሯችሁ ስትኖሩ ሁልጊዜም የእናንተ ቃል ያማረ መሆን አለበት፣ የሚጣፍጥ መሆን አለበት፣ የሚማርክ መሆን አለበት፣ ለስላሳ መሆን አለበት። ይህ በጣም ወሳኝ ነው። በጣም ወሳኝ ነው። ምክንያቱም ብዙ ጊዜ ሴቶች በምላስ በጣም በምላስ ይሸነፋሉ። በምላስ በጣም ይሸነፋሉ። የመጨረሻው ጥግ ሸሪያው የተናገረውን ታውቃላችሁ ወደ ወንዶች፣ አንድ ሰው ምስቱን ለማስደሰት ለማረጋጋት ምስቱ ትዳራቸው እንዳይፈርስ ወደ ቤቷ ወደ ትዳራ እንድትሆን በማሰብ ውሸት ቢዋሻት ውሸት አይሆንበትም ተብሎ የተባለበትም አለ። ያ ከምን አኳያ ነው? ንግግር ነው። ምናልባት እኮ የዋሻት መሆኑን በተለያየ መንገድ በሆነ አጋጣሚ ልታውቀው ትችላለች። ግን በወቅቱ ያበርዳታል፣ በወቅቱ ያለሰልሳታል። ስለዚህ በንግግር ላይ በጣም ትኩረት ልናደርግ ይገባል። ጥሩ ቃል መናገር አይደለም ለሚስት ለማንም ሰው ቢሆን ሰደቃ ነው። ሚስት ጋር ሲሆን በጣም አስፈላጊ ነው እንጂ ወልከሊመቱ ጠይባ ሰደቃ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። መልካም ንግግር ሰደቃ ነው ይላሉ። ከማንኛውም ሰው ጋር ቢሆን፣ ከምስት ጋር ሲሆን፣ ከእናት ጋር ሲሆን፣ ከሴት በዙሪያችን ካሉ ሴቶች ጋር ሲሆን በጣም እጅግ ሰደቃነቱ ጠንከር ያለ ይሆናል ነው። በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወቃለ ተዓላ ወለን ተስተጢዑ አን ተዕድሉ በይነ ኒሳኢ ወለው ሐረስቱም። እናንተ ወንዶች ሆይ ወለን ተስተጢዑ በፍጹም አትችሉም፣ አን ተዕድሉ እኩል ማድረግ አትችሉም፣ በይነ ኒሳኢ በሴቶቻችሁ በሚስቶቻችሁ መሃል፣ ወለው ሐረስቱም እኩል ለማድረግ ብትጓጉ እንኳን ብትፍጨረጨሩ እንኳን አትችሉም ይላል። ይህ ማይቻለው የትኛው ነው? የቀልብ ነው፣ የሐሳብ በቀልብ በውስጣዊ አስተሳሰብ አራት ሚስት ያለው ሰው ውስጣዊ ስሜቱን ለአራቱም እኩል ማድረግ አትችልም። በቃ ሰዋዊ ባህሪ ለዚህ ዝግጁ አይደለም። ሰዋዊ ማንነትህ ለዚህ ዝግጁ አይደለም። ባይሆን ግን ፈላ ተሚሉ ኩለል መይል፣ ሙሉ በሙሉ ግን ወደ አንደኛይቷ ዘንበል አትበሉ። ያችን ትውት አድርገህ ሙሉ በሙሉ ወደ አንደኛዋ አትሁን። ፈተዘሩሃ ከልሙዓለቃ፣ ይህ ምን ማለት ነው? ወደ አንደኛዋ ጎን ሆነ ሌላኛዋን ትውት አደረካት ማለት ፈተዘሩሃ አንደኛይቷን ትተዋታላችሁ፣ ከልሙዓለቀቲ እንደተንጠለጠለች ነገር በቃ ዞር ብሎ ሚያየት የለም። ወይ መሬት አልወረደች ወይ አልተቆረጠ ተንጠልጥሎ የቀረ ነገር፣ ወይ ምስት ብለህ እንደ ምስት በአግባቡ አልያስካት፣ ወይም ደግሞ ተፈታ ከምስት ውጭ ሁና ውጭ ወጥታ አልቀረች፣ በቃ ከአንተ ሐያት ውጭ አልሆነች፣ ወይ በአንተ ሐያት ውስጥ አልገባች፣ አየር ላይ አታድርጋት ይላል አላህ ሱብሓነሁ ወተዓላ። ወይን ቱስሊሑ ብታስተካክሉ ብታሳምሩ ያቅም ብትጥሩ ማለት ነው። በቃ ፍትሃዊ ለመሆን አስተሳሰባችሁንም ደግሞ ሚዛናዊ ለማድረግ ጥረት ብታደርጉ፣ ወተተቁ አላህን ብትፈሩ፣ በሚስቶቻችሁ መሃል አላህን ብትፈሩ በአስተሳሰብ ደረጃም ቢሆን ማለት ነው የአቅማችሁ የቻለውን ያህል ብታደርጉ ፈኢነ አላህ ካነ ገፉራን ረሒማ፣ አላህ ስብሓነሁ ወተዓላ መሐሪና አዛኝ ነው ይላል አላህ ስብሓነሁ ወተዓላ። መርሐበን።
ይህ የቁርአን አንቀጽ ብዙ መልእክት አለው። ይህ ከዛ ውስጥ ምንድነው? أن الرجال لا يستطيعون العدل بين النساء من جميع الوجوه፣ ወንዶች በሚስቶቻቸው መሃል በ360 ዲግሪ ፍትሃዊ መሆን አይችሉም። ሁለንተናዊ በሆነ ነገር ማለት ነው። ሙሉ በሙሉ እንከን የለሽ መሆን አይችሉም። ለምን? لأنه لا بد من التفاوت في المحبة والشهوة። አንዳንዴ ምን ልዩነት ይመጣል? በፍቅር ይለያያል። እችንም ሁሉንም ሚስቶቹን እኩል ላታፈቅር ትችላለህ። ለሁሉም ጋር ያለ ስሜት እኩል ላይሆን ይችላል። የአንዷ ከአንዷ ሊበልጥ ይችላል። በዚህ አላህ አንተንም አይዝህም። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ይላሉ፣ ያው ብዙ ሚስቶች ነበሯቸውና ያ አላህ ይኸው እኔ በምችለው ነገር ፍትሃዊ ለማድረግ እሞክራለሁኝ። ቀን በመክፈል በተራ ነው፣ ሁሉም ጋር በተራ ነው የሚሄዱት። ተራ እኩል አድርጌያለሁኝ። ሁለተኛ ንብረት በመስጠት ወጪ በመስጠት ሁሉም የሚያስፈልጋት ወጪ አቀርባለሁኝ። ግን ወላ ቱአኺዝኒ ቢማ ላ አምልክ፣ በማልችለው ነገር ግን አትያዘኝ ያ አላህ፣ ልቆጣጠረው ላስተዳድረው በማልችለው ነገር ግን አትያዘኝ። እሱ ምንድነው? የውስጥ ፍቅር ነው። ይህ የውስጥ ፍቅር ልትቆጣጠሩ አትችልም። አንዷ ሚስት በጣም ሳቂታ ነች፣ ተጫዋች ነች። አንዷ ደግሞ ዝምተኛ ነች። ሌላኛዋ ደግሞ በጣም ምታፍር ነች፣ በጣም ታፍራለች። ሌላኛዋ ደግሞ ኮስተር ምትል ቆጣ ምትል ትሆን ትችላለች። ስለዚህ ሁሉም የተለያየ ባህሪ ስላላቸው ለሁሉም እኩል ሁን ማለት ላይሆን ይችላል። የሰው ቀልብ ደግሞ ተገለባባጭ ነው፣ ተለዋዋጭ ነው። ይሄ በዚህ አትያዘኝ፣ ወጥ የሆነ አቋም ባለ ውስጤ ላይ ወጥ የሆነ ለሁሉም እኩል የሆነ አስተሳሰብ ፍቅር ውስጤ ላይ ባለማሳደሬ አትጠይቀኝ፣ አትያዘኝ አላህ ብለው አላህን ለምነውታል። አላህም በቁርአን በዚህ ቁርአን የነገረን ይሄን ነው። አትችሉ ሙሉ በሙሉ ወላኪን ማ ላ ዩድረኩ ኩሉሁ ላ ዩትረኩ ጁሉሁ። ነገር ግን ሙሉ በሙሉ መተግበሩ ማይቻል ነገር አብዛኛው መቅረት የለበትም። ቢቻል 100% ነበር መሆን ያለበት። 100% ሁሉንም ሴቶች እኩል አፍቅር ነበር ቢቻል። ያ ካልተቻለሳ፣ ያ ካልተቻለ የሚቻለውን ያህል ሁሉ አድርግ። እቺንም ለማፍቀር ፍቅር ለሁሉም ፍቅር ለመስጠት ጥረት አድርግ፣ የምትችለውን ያህል። አልቻልኩኝም ብለህ ወደ አንድኛይቷ ብቻ ዘንበል ብለህ ሌሎችን ትውት ማድረግ የለብም። ለእሷም የፍቅር ድርሻ ሊኖራት ይገባል ነው። ፈላ ተሚሉ ኩለል መይል ኢላ ዋሂደትን ፈተትሩኩ አልኡኽራ። መርሐባ። እና አላህ ምን አለ? ወኢን ቱስሊሑ ወተተቁ አለ። ሱብሓነላህ። ወንዶች ወይ በተለይ ብዙ ሚስት ያላችሁ ወንዶች ይህን የቁርአን አንቀጽ በደንብ አድርጋችሁ ትኩረት ስጡት። ወኢን ቱስሊሑ ወተተቁ ፈኢነላህ ካነ ገፉራን ረሒማ። እናንተ ውስጣችሁ ይላል ብዙ ሚስት ያላችሁ ወንዶች ውስጣችሁ ፍትሃዊ ለመሆን፣ ሁሉንም እኩል ለማፍቀር፣ ሁሉንም እኩል ለማገልገል፣ እኩል ለመኸደም፣ እኩል ለማድረግ ውስጣችሁ በጣም ፍላጎቱ ካለ፣ በቻላችሁት ያህል ደግሞ ከፍላጎት ባሻገር ደግሞ አቅማችሁ በፈቀደው መጠን ለመተግበር የምትፍጨረጨሩ ከሆነ አላህ ስብሐነሁ ወተዓላ መሐሪ ነው። በምኑ? አልፎ አልፎ በሚታይባችሁ ስህተት፣ ክፍተት፣ ድክመት አላህ ይምራችኋል። አላህ መሐሪ ነው፣ አዛኝ ነው፣ ያዝንላችኋል፣ ይምራችኋል ነው። ግን ሆን ብለህ አንዷን ለመጉዳት ሆን ብለህ የምታደርገው ነገር፣ አንዷን ትተህ ለማናደድ ለማበሳጨት የምታደርገው ነገር ግን አላህ አይምርም፣ ትጠይቅበታለህ ነው። በወንጀል ትጠይቅበታለህ። ልታናዳት አይደለም ያመጣት፣ ልታበሳጫት አይደለም ያመጣት። ሁለተኛ፣ ሶስተኛ፣ አራተኛ ሚስት ያገባው አንዷን ለማብሸቅ አይደለም፣ አንዷን ለማናደድ አይደለም፣ በአንዷ እልህ ለመወጣት አይደለም። እንዲህማ ከሆነ ትቀጣበታለህ። ግን ወኢን ቱስሊሑ ወተተቁ ፈኢነላህ ካነ ገፉረን ረሒማ። ለማሳመር ጥረት የምታደርጉ ከሆነ፣ በሚስቶቻችሁ ማለት አላህን ለመፍራት ፍትሃዊ ለመሆን አላህ እንዳዘዛችሁ ለመሆን ጥረት የምታደርጉ ከሆነ ግን ለሚታይባችሁ ክፍተትና ጉድለት አላህ መሐሪ ነው፣ ይምራችኋል፣ አውፍ ይላችኋል ይላል አላህ ስብሐነሁ ወተዓላ። መርሐበን። ቀጣዩን ሐዲስ ስንመለከት 273ኛው ሐዲስ ነው። 273ኛው ሐዲስ እንዲህ ይላል። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ እስተውሱ ቢኒሳኢ ኸይራ፣ በሴቶች አደራ ተባባሉ። አይ ምክር ጠይቁ ማለት አይ እጥልቡ ኑስሐ፣ ምክርን ጠይቁ፣ ነሲሐን ተጠያየቁ። እስኪ ምን ይሻላል ምስቴ ላይ ለምስቴ ምን ባደርግላት ትመክረኛለህ? ለምስቴ ምን ላድርግላት? ለእናቴ ምን ላድርግ? ለእህቴ ምን ላድርግላት? ለሴት ልጆቼ ምን ላድርግ? በጥቅሉ ለሴቶች ምን እናድርግ? ሴቶች እንዴት እንንከባከብ? ሴቶች ዓሊም እንዲሆኑ፣ ሴቶች ንቃብ እንዲለብሱ፣ ሒጃብ እንዲለብሱ፣ ሴቶች ሽቶ ተቀብቶ እንዳይወጡ፣ ሴቶች ትዳር አልባ እንዳይሆኑ፣ ሴቶች ወደ ዝሙት ወደ ወንጀል እንዳይሄዱ፣ ሴቶች ተሳዳቢ ተራጋቢ እንዳይሆኑ፣ ከወንጀል ነፃ እንዲሆኑ፣ በመልካም ነገር በጥሩ ስነ ምግባር እንዲታነጹ፣ አዋቂዎች ምሁሮች እንዲሆኑ፣ ዓለማዊ ችግር ዱንያዊ ነገር እንዳይቸገሩ እንዳይገጥማቸው ምን እናድርግ? ምን እንስራ? ሐሳብ አመንጩ፣ ተነጋገሩ፣ ተወያዩ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኸይረን በመልካም ነገር ብቻ በቃ ኸይረን በጥሩ ነገር። ሴቶችን እንዴት እንጉዳ? አንዱ ምስቴን ልፈታ አስቤ ምን ትመክረኛለህ አይባልም፣ አይባልም። ምስቴን እንዴት አድርጌ ሊያዛት እስኪ ምከረኝ፣ እንዴት አድርጌ ቢይዛት ነው ደስተኛ የምትሆነው የምትረጋጋው? ፍቺ ጠይቀች አስቸገረችኝ፣ ምን ላድርግ? እንዴት አድርጌ ሊያዛት፣ እንዴት አድርጌ ልንከባከባት፣ ወዘተ። ምላሷ አስቸገረኝ፣ ባህሪዋ አስቸገረኝ፣ እንዴት አድርጌ ሊያዛት? በኸይር ነገር ነው እንጂ በሴቶች ዙሪያ መነጋገር ያለብን። አትፈታትም እንዴ? ሴት ሞልቷል፣ ምንድነው አንተ ከሷ ጭራጭራ የምትሆነው አይባልም። በቃ ሴት ምስቱን ጥሩ አድርጎ የያዘ ወንድ በቃ ሞዴል ተደርጎ ነው መቅረብ ያለበት። ሞዴል ተደርጎ ነው መቅረብ ያለበት በሐሳብ ደረጃ በተግባርም ማለት ነው። መርሐባ። ቀጠሉ የአላህ መልእክተኛ እንዲህ ይላሉ፣ ፈኢነ ልመርአተ ሴት እኮ አሉ ኹሊቀት ተፈጥራለች፣ ሚን ضلع ከ ضلع ነው የተፈጠረችው አሉ። ضلع ማለት የጎድን አጥንት ማለት ነው። ወኢን አዕወጀ ማ ፊ ضلع ከጎድን አጥንት ውስጥ ደግሞ ቆልመም ያለው አዕላሁ ከላይ ያለው ነው ጎበጥ ያለው አሉ። ፈኢን ዘሀብተ ቱቂሙሁ ይህን ቆልመም ያለውን አጥንት አቃናለሁ ብለህ የምትጓዝ ከሆነ ከሰርተው ትሰብረዋለህ፣ ልታቃናው አትችልም። ወኢን ተረክተሁ ባለበት ደግሞ ከተውከው ወለም የዘል አዕወጅ እንደ ጠመመ ቆልመም እንዳለ ነው፣ ከዚህ አይወገድም። ፈስተውሱ ብኒሳኢ ኸይራ። ስለዚህ በሴቶች ላይ በጥሩ ነገር በመልካም ነገር አደራ ተባባሉ እንጂ ልክ ልኳን አታስገባትም አይባልም። እንዲህ እንዲህ አታደርጋትም አይባልም። እንዲህ ብላት እንዲህ አይባልም። ሰብር ነው የሚባለው። በቃ ሰብር አድርግ። አስቸገረች፣ ምላሷ አስቸገረች፣ ሰብር። እንዲህ ሆነች፣ ሰብር። ሪያድ ሳሊሒን ኪታብ ደርስ ነው ያለንበት ሐዲስ 273ኛውን ሐዲስ ነበር እያየን የነበረው። ካቆምንበት እንቀጥላለን። ወፊ ሪዋየትን ፊ ሰሒሐይኒ በሌላ ዘገባ ቡኻሪና ሙስሊም እንደዘገቡት አልመርአቱ ሴት አሉ ከድለዒ እንደ ጎድን አጥንት ነች። ኢን አቀምተሃ የጎድን አጥንት ማለት ያው የጎድን አጥንት ነው ታውቁታላችሁ። ከላይ ቆልመም ያለ ነው። ኢን አቀምተሃ ከሰርተሃ ቀጥል አድርገው አጥንቱን ብለህ ካልክ ትሰብረዋለህ። ወኢን እስተምተዕተ ቢሃ እስተምተዕተ ቢሃ ወፊሃ ዐወጅ ከተጠቃቀምክባት ቆልመም እንዳለች መጠቃቀም ትችላለህ ይላሉ። ወፊ ሪዋየት ለሙስሊም በሌላ ዘገባ ሙስሊም እንደዘገቡት እነ ልመርአተ ሴት ኹሊቀት ሚን ضلع ከጎድን አጥንት ነው የተፈጠረችው። ለን ተስተቂመ ለከ ዐላ ጠሪቀትን በአንድ መንገድ ላይ ወጥ ሆና ልትቆምልህ አትችልም። በሆነ አቋም ላይ ቀጥ ብላ በዛ ብቻ ልትጓዝልህ አትችልም። ምክንያቱም የተለያየ ባህሪያቶች ይቀያየሩባታል። ፈኢን እስተምተዕተ ቢሃ እስተምተዕተ ቢሃ ወፊሃ ዒወጅ። ስለዚህ ከምስትህ ጋር አብረህ ስትኖር ተጠቃቅማችሁ መኖር ትችላለህ፣ በዛው ቀልመም ባለበት አሉ። ወኢን ዘሀብተ ቱቂሙሃ ቀጥል አድርጋት ብለህ ከምትታገል ከሆነ ከሰርታ ትሰብራታለህ። ወከስሩሃ ጠላቁሃ መስበር ማለት መፍታት ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አልዒወጅ ማለት ይሉናል ኢማሙ ነወዊ ረሒመሁላህ፣ አልዒወጅ ማለት ቢፈትሐተይኒ ፊል አጅሳዲ እንደ ሰው ተክለ ሰውነት ለመመልከት ዓወጅ ይባላል። ዓወጅ ከሆነ የተክለ ሰውነት ነው። ማን فالصواب الكسر. قال الله تعالى الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. عوج ከተባለ ደግሞ የአካል ሳይሆን የባህሪ ነው። የባህሪ ነውና በባህሪያቸው ነው ይህ የሆነው ነው። መርሐበን። እንግዲህ ውድ ወንድሞች እህቶች፣ እነዚህ ሐዲሶች በጣም መካሪ ናቸው። ትልቁ የሚያስተላልፉት ምክር የስነ ልቦና የሴቶች ስነ ልቦናን ማወቅ አለብህ ነው። የሴቶች ስነ ልቦና ከወንድ ስነ ልቦና አንጻር ይለያል። አይደለም በስነ ልቦና ብቻ አይደለም፣ በተክለ ሰውነትም ይለያል ወንድና ሴት።
ይህ ባዮሎጂ የሚባለው ውጫዊ አፈጣጠሩም የወንድ ድምፅ ከሴት ድምፅ ይለያል። የወንድ ቆዳ ከሴት ቆዳ ጋር ይለያል። የሴት ቆዳ ባይበልጥ የሴት ቆዳ ወደ መለስለስ ነው የሚሄደው። ሰውነታችን ላይ ያሉ የተለያዩ አካሎች አሉ። ወንድ ጋር ኑሮ ሴቶች ጋር የሌሉ። ወንድ ጺም አለው፣ ሴት ጺም የላትም። ሴቶች ያላቸው የሰውነት አካል አለ፣ ወንዶች ጋር የሌለ አለ። ወንዶች ጋር ያለው ሴቶች ጋር የሌለ አለ። በተክለ ሰውነት እንለያያለን። እንዲሁም ደግሞ በስነ ልቦናም አንድ የምንሆንባቸው ልክ በተክለ ሰውነታችንም አንድ የምንሆንባቸው ተክለ ሰውነቶች እንዳሉን ሁላ ምንለያይባቸው ተክለ ሰውነቶች እንዳሉን ሁላ በባህሪም እንደዛው አንድ የሚያደርጉን ባህሪያቶች አሉ፣ የሚለያዩን የማንገናኝ አንድ የማንሆንባቸው ባህሪያቶች አሉ። ይህ መታወቅ አለበት ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። ይህን ልዩነት፣ ይህን ፍሩቅ፣ ይህን ልዩነት ግንዛቤ ውስጥ የከተተ ኖሮ ነው መኖር ያለብህ ከሚስት ጋር ስትኖር እንጂ በወንዳዊ አስተሳሰብ በወንድ ተክለሰውነት የምታስባት ከሆነ ምስትህን፣ በወንድ ስነ ልቦና ምስትህን የምትጠብቃት ከሆነ ከእሷ ጋር አብረህ መኖር አትችልም፣ ትፋታላችሁ። ከሴት ጋር መኖር አትችልም። የሴት ባህሪ የወንድ ባህሪ አይደለም፣ የወንድም ባህሪ የሴት አይደለም። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ለዐነ ላሁ ልሙተሸቢሂነ ሚነ ሪጃሊ ቢኒሳ አሉ። ወንድ ሆነው ሴት የሚመሳሰሉትን አላህ ስብሓነሁ ወተዓላ ከረሕመቱ ያርቃቸው አሉ። ሴት ሁና ወንድ የምትመስልን አላህ ከረሕመቱ ያርቃት አሉ ረሱል ሰለላሁ ዐለይሂ ወሰለም። የተረገሙ ናቸው። ሴት ሴት ሆና ነው መቀጠል አለባት፣ ወንድ ወንድ ሆኖ መቀጠል አለበት። ሁለቱ ሲገናኙሳ በብዙ መልኩ ይገናኛሉ። አንድም በትዳር በጋብቻ ይገናኛሉ። ሌላም ደግሞ በአባትና በእናትነት በልጅና እናት ሆኖ ይገናኛሉ። ወንድምና እህት ሆኖ ይገናኛሉ። አክስታለች፣ ልጅና አባት እናት ሆኖ ይገናኛሉ። እንዲህ በሚገናኙበት ሰዓት ይህን የእንትንን ልዩነት የባህሪውን ልዩነት ግምት ውስጥ ልትከቱት ይገባል እናንተ ወንዶች ነው። አላህ ስብሐነሁ ወተዓላ ወንድን በጉልበት ጠንካራ አድርጎታል፣ ከሴት ይልቅ ጠንካራ አድርጎታል። በባህሪም ደግሞ ጠንከር ያሉ ባህሪያቶች አሉት ከሴት ይልቅ። ሴት እዝነት ይቀድማታል፣ ርህራሄ ይቀድማታል፣ ደግነት ይቀድማታል። ወንድ ግን ይሄ የለውም ባይባልም አለው፣ ግን እንደ ሴት አይደለም፣ አንጻራዊ እንደ ሴት ግን አይደለም። ስለዚህ አንተ ወንድ ሆይ ሴትን እወቅ ነው። ሴት ምንድነች? እንደው ምሳሌ ለማንሳት ያህል አንደኛ ሴቶች በተለያዩ ተፈጥሯዊ ምክንያቶች ባህሪያቸው ይቀያየራል። ባህሪያቸው ይቀያየራል። ለን ተስተቂመ ለክ፣ አንተ በጠበቀው መንገድ ቀጥ ብለህ አታገኛትም። ለምሳሌ የወር አበባ ላይ በምትሆኑበት ጊዜ ለየት ያለ ስሜት ይሰማቸዋል። ህመም ይሰማቸዋል። ብስጭት ሊሰማቸው ይችላል። መነጫነጭ ሊኖር ይችላል። ለምን ከመሬት ተነስቶ ሊነጫነጩ ይችላሉ። በቃ ምን ያለምንም ምክንያት ልትነጫነጭ ትችላለች። ልታኮርፍ ትችላለች። የወር አበባው ሲመጣ ከሴት ሴት ይለያል። አንዷ ሴት ላይ ጠንከር ይላል፣ ሌላዋ ቀዝቀዝ ይላል፣ ሌላዋ ምንም አይሰማትም ልትኖርም ትችላለች። ግን የአብዛኛው ሴቶች ባህሪ ነው። የወር አበባ ሲመጣባቸው ባህሪያቸው ልውጥውጥ ይላል። ህመምም ጭምር ይሰማ። የሚተኙ ሁሉ አሉ። ያ አኺ የሚተኙ አሉ፣ የሚተኙ ሁሉ አሉ። መድኃኒት የሚወስዱ አሉ። የወር አበባ መጥቶባቸው የሚሰማቸውን ህመም ለመቋቋም መድኃኒት የሚወስዱ አሉ። ስለዚህ ይሄን ግምት ውስጥ ክተት። አንተ ወንድ በብስጭት ላይ ብስጭት አትጨምርባት፣ በህመም ላይ ህመም አትጨምርባት። ተረዳት፣ ተረዳት። እንደዚህ ነች፣ ለምን እንዲህ አልሆነም? እንዴት እንዲህ አትነጫነጭ። በቃ አንተን መነጫነጭ የሌለብህ እሷ ትነጫነጭ። በቃ ህመሙን የሚሰማት ስሜት እንድትነጫነጭ አድርጓታል። በወቅቱ የሚሰማት ስሜት፣ ውስጧ ላይ የሚሰማት ስሜት ነው ይሄን ያደረጋት። አንተን መቋቋም አለብህ፣ አንተን መታገስ አለብህ፣ አንተን ማዋጥ አለብህ፣ አንተን ማለፍ ያለብህ ነው። ይሄን ነው። ለምን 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 እንዲህ ትሆኛለሽ? ለምን እንዲህ ትናገረች? ለምን አታብዛ? ለምን ማቱን ላትተው ትችላለህ፣ ግን በቃ ጥግ አትሂድ፣ ወዲያው እጥፍ በል። በቃ ለምን እንዲሆነ ባይሆን ጥሩ ነበር፣ እለፈው፣ በቃ እለፍ እንጂ ነጥብ አትያዝ። ይሄ ትልቅ ነጥብ አንዴ ነው። ሁለተኛ ሴቶች ነፍሰ ጡር ሲሆኑ፣ በተለይ ነፍሰ ጡር ሲሆኑ የአብዛኛው ሴቶች ማለት ይቻላል ባህሪያቸው ይለዋወጣል። ወቅት አለው ምናልባት ባህሪያቸው ግን ይለወጣል። አንተን ሊጠሉ ይችላሉ፣ ሊሰድቡህ ይችላሉ፣ ሊሰድቡህ ሁሉ ይችላል፣ ሊጠሉ ዞር በል ከዚህ ማትችለው ነገር አምጣ ሊሉህ ይችላል። ማትችለውን ነገር ይህን ካላመጣ ይህን ካላደረግ ሊያለቅሱብህ ይችላሉ። ፍች ሊጠይቁ ይችላሉ። ወደ ቤት ሄዳለሁ በቃ ከአንተ ጋር አልኖርም ሊሉ ይችላሉ። አልፈልግም ፍታኝ፣ ብዙ ነገር ሊሉ ይችላሉ። አንተ ይህን አትከታተል፣ ይህን ሁሉ አትስማ፣ ተንከባከብ። ይህ ሁሉ ያ ሁሉ ሰው አንተ መንከባከብ ነው ያለብህ፣ ማገዝ መርዳት ነው። ወዳ አይደል ይሄ የምትሆነው። በቃ ይሄ ሴትነቷ ያመጣባት እርግዝና ያመጣባት ነገር ነው እንጂ ከአንተ ጋር ቆም ምን መጣ ምን ተፈጠረ እንዴ? ማታ ሰላም አልነበረም እንዴ? ጠዋት ስወጣ ሰላም አልነበረም እንዴ? ምን ገጠመሽ ደግሞ ማን መከረሽ? ማን የትኛው ጓደኛዋ ነሽ? ዘመዶቿ ናቸው። እንደዚህ ያ ሁሉ ቦታ አትሂድ። በቃ ነፍሰ ጡር ከሆነች ቦታ ስጥ። የተለያየ ነገር ሊኖር እንደሚችል ጠብቅ። ለን ተስተቂመ ለከ አላም በሆነ ጉዳይ ላይ ቀጥ ብላ ልትሆንልህ አታገኝም ብለውና ረሱላችን ሰለላሁ ዐለይሂ ወሰለም። ይህ አለ። ይህ ከዚህ በተጨማሪ እንደገና ሴት ልጅ ትቀናለች። በቃ ትቀናለች። ጊራ ወንድም ቅናት አለው፣ መቅናትም አለበት በሚስቱ ላይ። ሴትሳ በጣም ይብሳል። ሴት ጋር በባሏ ትቀናለች እና የቅናት መንፈስ ሲሰማት ምንድነው ደግሞ የምታካብጂው አትበል። ማን ነበር የደወለችው? ዝም ብላ የሆነ ምንድነው የሽቶ ልብስ ላይ ሽቶ አሸተትኩ ልትል ትችላለች። የሆነ ነገር ዝም ብላ ልጠረጥር ትችላለች። አንተ positive ሁን፣ ልታሳብደኝ ነው ማለት የለብህም። በቃ ምንም ነገር የለም፣ አይዞሽ ተረጋጊ። የማረጋጋት ስራ መስራት አለብህ እንጂ ነጥብ የመያዝ የመቀየም ጉዳይ ውስጥ አትግባ። እኔ ሴቶች እንዲህ አድርጉ ማለት አይደለም፣ ለነሱ ምክንያት ያቀረብኩኝ አይደለም። ግን አንተ ወንድ ወንድ እንድትሆንና የሴትነትን ማንነት እንድትረዳ ዘንድ ሐሳብ ማነሳው ነው። ሴት ልጅ እኮ የመጨረሻ በራሷ ልጆች ትቀናለች። ልጆቹን አጉርሰ እሷን ካላጎረስካት እኔን እሳ ትላለች፣ እኔንም እንደማታጎርሰኝ ትላለች፣ ትጠይቃለች። ሴት ልጆችን ስመ እሷን ካልሳምካት ለምንድን ነው የማስመኝ ትልሃለች። እና እኔ ደግሞ እሷን ስመ ልጆቿን ካልሳምክ ለምን እነሱን አስምም? እነሱን ለምን አስማቸውም? እኔን ተውኝ፣ እነሱን ሳምልኝ። በቃ ወጣ። ሁሌ እሷን ብቻ ከሳምክ ቅር ይላታል። ሁሌ ልጆቿን ብቻ ከሳምክ እሷን ከተውክ ቅር ይላታል። መቻል ነው ያለብህ። በቃ አንተ ይሄን ነገር አንተ ውጭ ባለስልጣን ነህ፣ ከቤት ውጭ ማለት ባለስልጣን ነህ፣ ዓሊም ነህ፣ ምሁር ነህ፣ ሀገር መሪ ነህ፣ ብዙ ነገር ነህ። እቤት ስትገባ ግን በምስትህ ስነ ልቦና ነው መሆን ያለብህ። የእሷን ስነ ልቦና የእሷን ማንነት ነው መጠበቅ መንከባከብ ያለብህ። ይህ ከሆነ ከእሷ ጋር ከሴት ጋር መኖር ትችላለህ። እንዲህ ካልሆንክ ግን ከሴት ጋር መኖር ምስት ማግባት አትችልም። ከምስት ጋር አብረ መኖር አትችልም። በግድም ከያዝካት ሁሌም በቀን ንትርክ ነው፣ ሁሌም ጭቅጭቅ ነው። ሰላም ያለበት ፍቅር ያለበት የትዳር ህይወት መኖር አትችልም ነው የሚሉት ነብያችን ሰለላሁ ዐለይሂ ወሰለም። እንደው በጥቅሉ በዚህ ዙሪያ ላይ ማንኛውም ሙስሊም ወደ ትዳር ከመግባቱ በፊት ሴቶችም ቢሆኑ የወንድን ስነ ልቦና አጥንተው ተምረው አውቀው ቢገቡ፣ የባል ሐቅ በሸሪያ የተቀመጠን የባል ሐቅ ተምረው አውቀው ቢገቡ፣ ወንድም ደግሞ እንደዛው ወደ ትዳር ከመግባቱ በፊት የሴትን ስነ ልቦና አውቆ ተረድቶ ወደ ትዳር ቢገባ፣ የሚስትን ሐቅ ምን እንደሆነ አውቆ ተረድቶ ወደ ትዳር ቢገባ በጣም የተሻለና ያማረ ይሆናል። ያ ካልሆነ ግን ሁልጊዜም በተለይ ወንድ ነው ብዙ ጊዜ የሚያስቸግረው። አደራም የተባለው በዚህ ሐዲስ ላይ ወንድን ነው። ወንድን ሴቶች ወንዶች ነው እስተውሱ ብኒሳኢ ኸይራ እያሉ አደራ ያሉትም ረሱል ሰለላሁ ዐለይሂ ወሰለም ወንዶች ነው። ለምን ፍች ያለው በእነሱ እጅ ነው። አንድ ሁለተኛ ከምስት የበለጠ ጉልበት አለ፣ ጡንቻ የጡንቻ ጉልበት አለ። ሶስተኛ አስተዳዳሪ እሱ ነው፣ ቀላቢያ እሱ ነው። ስለዚህ ቀለብ ሊያቆምባት ይችላል። ሰብር ከሌለው ማይቋቋም ማይችላት ማይሸከማት ከሆነ ተናዶ ተበሳጭቶ ቀለብ ሊከለክላት ይችላል። እንዲሁም ደግሞ ሊመታት ይችላል። እንዲሁም ደግሞ ቤቱን በቃ ጥሎ ሊጠፋ ይችላል። እሱ የትም ጥሎ ቢጠፋ የትም መኖር ይችላል። እሷ ግን እንደዛ ጥላ ቤቱን ጥላ መውጣት አትችልም። ስለዚህ ወንድ ነው ጫና የሚደረግበት። አደራ ሚስትን በስነ ስርዓት ያዛት፣ ተንከባከባት። ሪፍቀን ቢልቀዋሪር ብርጭቆች ናቸው እንዳይሰበሩ አደራ ብሎ ተብሎ የተነገረላቸው ሴቶችና በዚህ መልኩ ወንዶች ሴቶችን ሊይዙ ይገባል ነው። አዎ የወንድ ሐቅ አለ፣ የወንድ የባልነት ሐቅ አለ፣ የባልነት መብቶች አሉ። እነዛ እንዳሉ ናቸው። ግን ትዳር የትም ቦታ ትዳር ያማረ የሚሆነው በወንዶች ጥሩ አስተዳዳሪነት ነው። አሪጃሉ ቀዋሙነ ዐለ ኒሳ፣ ወንዶች በተፈጥሯዊ ማንነታቸው በተክለ ሰውነትም ይሁን በስነ ልቦናም ይሁን ባላቸው አስተሳሰብ በሚያደርጉት ወጪ፣ እንክብካቤ፣ በዚህ ሁሉ አላህ ሱብሓነሁ ወተዓላ የአስተዳዳሪነት የመሪነትን ቦታ ሰጥቷቸዋል። ይህን ግን በአግባቡ ካልተወጡ እሳ ወንዶች ቻይ ካልሆኑ፣ ታጋሽ ካልሆኑ፣ ተሸካሚ ካልሆኑ፣ መካሪ ገሳጭ ካልሆኑ፣ ነገሮችን ማያልፉ ከሆነ፣ እያንዳንዱ ነገር ውሃ ቀጠን የሚሉ ከሆነሳ በወንድ ተክለ ሰውነት የሴት ስነ ልቦና ውስጥ ያለ ወንድ ሊሆን ነው ማለት ነው። ስለዚህ ለትዳር ብቁ አይሆንም ነው። አላህ ሱብሓነሁ ወተዓላ ወንዶችን በሙሉ ለትዳር ብቁ የሚሆኑ ሙሉ ወንድ የአካል ወንድ ብቻ ሳይሆን የአስተሳሰብም ወንድ በሸሪያው የተጠቀሰውን አሪጃሉ ቀዋሙን የተባለውን ወንድ ያድርገን እላለሁ።